እ?
ያንን አምላክ ማርያም ወልደዋለች?
ከአብ ዘንድ የተገለጠ በስጋ ሰውም አምላክም የሆነ ክርስቶስ፣ አዎ።
እኮ አንዱ አምላክ ነው የተወለደው። ቆይ ቆይ፣ ወደ ስብከቱ አይሄዱ።
ማንም ሰው ወደ እግዚአብሔር መንግስት ያለ ክርስቶስ አይገባም።
አንዴ ገብቶናል ገብቶናል። ቆይ አዎ፣ አሁን ማይክል በቃ ቆይ አንዴ አንዴ እኮ ልጠይቅ ነዋ ታዲያ፣ እንዲገባኝ እኮ መጠየቅ አለብኝ።
አዎ በቃ ይሄ ከገባ ትድናለህ ማለት ነው። ይሄ ካልገባ አትድንም።
ወንጌልን ለፍጥረት ሁሉ ስበኩ ይላል አይደል መጽሐፉ? ስለዚህ እንዲሰብኩ መጀመሪያ ልጠይቁት። አይ አንዱን አምላክ ወልዳለች?
ክርስቶስን ወልዳለች። አዎ።
አንዱን አምላክ ወልዳለች። እኔ ከኔ አፍ የሚወጣውን ለምን approve ወይም decline አያደርጉም? አንዱን አምላክ ወልዳለች
አዎ፣ አንዱ አምላክ ራሱን በሶስትነት የገለጠውን ወልድን ወልዳለች።
እኮ አንዱን አምላክ ወልዳለች ወይ? ለምን modify ወደዛ ወደዚህ ያደርጉታል? ወይ አይደለም ወይ ነው ይበሉኝ። አንዱን አምላክ ወልደዋለች ወይ ማርያም?
እንዴ ወልዳለች።
Okay, alright። እንደዛ ከሆነ ያልተወለደ አለ። አብ አንድ አምላክ አይደለም?
እ?
አንደኛ ቆሮንቶስ 8:6 ላይ አንድ አምላክ አብ አለን ይላል። አብ ተወልዷል?
አዎ፣ አንድ እውነት ነው ይላል። አንድ አምላክ አብ አለ ይላል። ልክ ነው።
እሱ ተወልዷል ታዲያ?
አዎ፣ ወልድ ነው ከማርያም የተወለደው።
ስለዚህ ያልተወለደ አለ ማለት ነው። አንድ አምላክ ሌላ ያልተወለደ አለ፣ ማርያም ያልወለደችው።
ይኸውልህ አንተ አሁን ነገሩን ፉርሽ ለማድረግ የምትሄድበት አካሄድ ሳይሆን በቀጥተኛ መንገድ እኛ ክርስቲያን አንተ ነገር አሁን ቅድም የሉም ክርስትና የሚባል ነገር ውሸት ነው፣ ኢየሱስ አላስተማረም እንደዚህ እያላችሁ ነበር።
ይሄንን መልስልኝ። ይሄንን መልስልኝ። አንድ አምላክ የተባለውን አብን ማርያም ወልደዋለች?
ማርያም አብን ሳይሆን ወልድን ነው የወለደችው።
ስለዚህ ያልተወለደ አንድ አምላክ አለ አይደል?
ይኸውልህ አብ የሁሉ ምንጭ ነው።
አብ የምንጭ ነው አይደለም ብዬ አልጠየኩትም። Prophet፣ ያልተወለደ አንድ አምላክ አለ ወይ ነው ያልኩት።
በስጋ የተገለጠ ቃል ከማርያም የተወለደ አብ የሁሉ ምንጭ የሆነ አንድ አለ።
እኮ አንድ አምላክ አልተወለደም አይደል? አሃ።
Hello፣ እየሰማው ነው፣ እየሰማው ነው።
እየጠየቅኩት ነው፣ እኔ ደግሞ እየመለስኩኝ ስላልሆነ። አንድ ያልተወለደ ማርያም ያልወለደችው አንድ አምላክ አለ። ሌላ ቆሮንቶስ 8:6 ላይ አንድ አምላክ አብ አለን ስል ያ አንድ አምላክ ማርያም አልወለደችውም አይደል?
ይኸውልህ ቃሉ ነው በመንፈስ ቅዱስ አማካኝነት ከሷ የተወለደው። አንተ አሁን ያንተ አካሄድ ሁለት አምላክ አለ ለማለት ነው ያንተ ሀሳብ።
እኔ አይደለም ያልኩት እኮ የመጽሐፋችሁ
ሁለት አምላክ የሚባል መጽሐፍ ቅዱሳዊ ትምህርት የለም።
እኮ ይኸው አንተ አልከኝ ማርያም አንዱ አምላክ ማርያም ወልደዋለች ካልከኝ ሌላ ያልተወለደ ደግሞ አንድ አምላክ አለ ወይ ደግሞ የተወለደው አምላክ አይደለም ማለት ነው።
በእናንተ እሱ የእናንተ መረዳት ነዋ።
እኮ የእናንተ መረዳት ደግሞ ስጠይቅ የእናንተ መረዳት ግራ ገባዋ። ታዲያ አንድ አምላክ ተወልዷል
የኛ መረዳት ግራ ገብቶ የማያውቅም። ወደፊትም ምንም አይነት ይሄን እውቀት የሚሽር ግራ የሚያጋባም የለም።
እኮ ግራ እንደማያጋባ ይኸው በዚህ ጥያቄ እኮ እያየን ነው። አንዱ አምላክ ተወልዷል፣ ማርያም ወልደዋለች አንዱን አምላክ።
ይኸውልህ አዳምጠኝ፣ ልንገርህ። ስማ፣ አሁን ጥያቄን ጠይቀሃል አይደለ? በደንብ ስማ። አንድ እግዚአብሔር አለ ይልና በሰውና በእግዚአብሔር መካከል ያለው ሰው የሆነ አንድ አለ ይላል ጢሞቴዎስ ላይ።
አውቀዋለሁ። አንደኛ ጢሞቴዎስ 2:5 ላይ፣ አንደኛ ጢሞቴዎስ ምዕራፍ ቁጥር 5 ላይ ይላል።
አየህ ክርስቶስ፣ አዎ አየህ፣ ክርስቶስ ክርስቶስ ነው፣ አብ አይደለም ከማርያም የተወለደው። ክርስቶስ የእግዚአብሔር ልጅ ነው ከማርያም የተወለደው።
Prophet፣ በዚህ አጋጣሚ የሚገርም ጥቅስ ነው ያመጡት። እዚሁ ላይ ልጠይቁት። በጣም የሚገርም ጥቅስ ነው ያመጡት። አንድ እግዚአብሔር አለና አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለ፣ አንድ እግዚአብሔር አለና በአምላክና በሰው መካከል ያለው ሰው አለ፣ እሱም ሰው የሆነው ክርስቶስ ነው ይላል። ይሄ አንድ እግዚአብሔር የተባለው ማርያም ወልደዋለች? ይሄ አንዱን እግዚአብሔር ማርያም ወልደዋለች?
ማርያም ከአብ ዘንድ የተገለጠውን ነው የወለደችው።
አንድ እግዚአብሔር፣ ይሄ አንደኛ ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለና ብሎ ጳውሎስ ተናገረ። በደንብ አድርጎ ነው ለሚያስረን አንቀጽ ያመጣው። አንድ እግዚአብሔር አለና ያለው።
በደንብ ነው
ይሄ አንድ እግዚአብሔር አለና ቢለው ወልደዋለች?
አብ አይወለድም
እኮ አንድ እግዚአብሔር ተወልዷል።
ወልድ ነው የሚወለደው።
አገባኝ። አንድ እግዚአብሔር የተባለው እዚህ ጋር ወልደዋለች ወይ ማርያም?
እግዚአብሔር ወልድን
አንድ እግዚአብሔር ይኸው እዚህ ጋር አንድ አንድ ብሎ እኮ አንደኛ ጢሞቴዎስ እርሶ ያመጡት ጥቅስ እኔ ያመጣሁት አይደለም። እርሶ ራስዎት በአፎት ያመጡት ነው። እዚህ ላይ አንድ እግዚአብሔር አለና ስሜ ኢብራሂም ይበሉኝ።
ስምህ ማን ልበል?
ኢብራሂም ኢብሮም ችግር የለም። Rakkoon qabu ኢብሮ ibsi qacollatti.
መልስ ኢብሮ። ያው ነው።
እኔ ጋር ፈልገው ከሆነ አንዴ እንደውም ቆይ እኔ ላውራችሁ።
ቆይ ቆይ፣ እቺን እንትን አይ ኦሮምኛ የሆነ ነገር በላትን በላቸውና ከበሻል ካንተ አሁን ኦሮምኛ ስላወሩክ ብዬ ነው።
አዎ አይ በደንብ እንትን በል ነው ያለው።
ምን ነው?
ምንም አዲስ ነገር አለ።
አይ ምንም እንትን አላልኩም። ያው በለው ነው ያልኩት።
እሺ እኮ አንድ እግዚአብሔር አለና አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አንድ እግዚአብሔር አለና እርሱ ያመጡት ጥቅስ አንድ እግዚአብሔር አለና ይላል።
በለው ነው ያልኩት።
ከዛ በእግዚአብሔርና በሰው ደግሞ መካከል ሰው አለ። ኢየሱስ ከአንድ እግዚአብሔር ነጥሎ ነው ያስቀመጠው። አሁን አንደኛ ጢሞቴዎስ ላይ እዚህ ጋር አሁን አንድ እግዚአብሔር አለና የተባለው ማርያም ወልደዋለች ወይ ነው የኔ ጥያቄ።
Okay፣ ማርያም ወልዳለች ወይ?
ይሄ አንድ እግዚአብሔር አንደኛ ጢሞቴዎስ 2:5 ያለውን አንዱን እግዚአብሔር ወልደዋለች።
አዎ ወልዳለች። አዎ።
እሺ እዚህ ጋር አንድ እግዚአብሔር ብሎ የተናገረው ኢየሱስን ነው። አንደኛ ጢሞቴዎስ 2:5 ላይ።
አዎ ሁለት እግዚአብሔር የለም። አዎ።
አንደኛ ጢሞቴዎስ ላይ አንድ እግዚአብሔር አለና በእግዚአብሔርና መካከል ያለው ሰው ነው ሲሎ ሲናገር ሁለቱም ኢየሱሶች ናቸው። እንዴ ይሄን ጥቅስ
ትክክል ነው። እሺ ይሄን
አንደኛ አንድ እግዚአብሔር አለና ካለ በኋላ በእግዚአብሔርና በሰው መካከል ያለው ደግሞ ሰው ነው አለ። እዚህ ጋር ሲናገር ሰው የተባለው ኢየሱስ ከሆነ እዛም Only Jesus ነው እንዴ?
ቆይ እብሮ እያዳምጠኝ እብሮ።
አታውዛ አብዱከሪም ነኝ። እሺ አብዱከሪም በል አታው ያው እንትና እኔ
አብዱከር እሺ ስማኝ፣ አንተ ነህ እኮ በል ያልከኝ። ይኸውልህ ምን አለ መሰለህ አሁን ያንተ ጥያቄ ያው እኔ በዛኛውም በቁርአን ውስጥም በመጽሐፍ ቅዱስም በየትኛውም መንገድ ያው ስለማቅ ያንተን መረዳት ምን ማለት እንደምትፈልግም ስለምትረዳ ይሄ ክርስትና የሚያስቀምጠው አንተ አሁን የምታብራራው ነገረ መለኮት በመንፈስ ቅዱስ አማካኝነት በስተቀረ ይሄ ማርያም የጸነሰችበትን በመንፈስ ቅዱስ አማካኝነት ከሆነ ማንኛውም ፍጥረታዊ አእምሮ እንደዚህ እንደፈለገ የሚተረጉመው አይደለም።
በመንፈስ ቅዱስ
ጌታ ኢየሱስ ምን አለ መሰለህ፣ ይኸውልህ ምን አለ መሰለህ፣ ጌታ ኢየሱስ እኔ እሄዳለሁ አጽናኙን እልክላችኋለሁ፣ እርሱ ከኔ ዘንድ ወስዶ ይነግራችኋል አይደለ? አንድ እግዚአብሔር አለ፣ ራሱ በባህሪ በህልውና አንድ የሆነ በመለኮት አንድ የሆነ ራሱን
ጥቅሱን ከፈትኩለት Prophet ጥቅሱን ስለከፈትኩለት አሁን ጥቅሱ እዚህ ጋር screen ላይ እንደሚታየው ጥቅሱን ከፍቻለሁ። እዚህ ላይ አንድ አምላክ አለና አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው ደግሞ መካከለኛው እሱ አንድ አለ ይላል። እዚህ ጋር መካከለኛ የተባለው ኢየሱስ ነው ይላል።
ሰው የሆነ ሰው የሆነ
ኢየሱስ ነው ይላል።
ሰው የሆነው
ኢየሱስ ነው ይላል።
አዎ።
ስለዚህ እዚህ ጋር አንድ መካከለኛ አይደል እዚህ ጋር የተባለው ኢየሱስ?
አዎ።
እሺ፣ እዚህ ጋር አንድ እግዚአብሔር አለና የተባለው ማን ነው?
አዎ በትክክል ትክክል እኮ ነው። ጥያቄም ጥቅሱም ትክክል ነው እኮ።
መልሱን ነው እኮ እኛ የፈለግነው። እዚህ ጋር አንድ እግዚአብሔር አለና የሚለው ማንን ነው ታዲያ?
አዎ አንድ እግዚአብሔር አለ። ራሱ ክርስቶስ እግዚአብሔር ነው።
ራሱን ከራሱ ጋር እያስታረቀ ያለው እዚህ ጋር አንድ በእግዚአብሔርና መካከል ሲል ኢየሱስ መካከል
Yes አለ አየ ከራሱም ከአብም ጋር ጭምር ነው የሚያስታርቀው።
እዚህ ጋር አንድ እግዚአብሔር አለና ብሎ ሲናገር እዚህ ጋር አብን ነው ወይስ ራሱን ኢየሱስ ነው እያለ ያለው እዚህ ጋር? እንደ ኢየሱስ እኮ መካከለኛ ተብሎ
በሰውና በእግዚአብሔር መካከል ሆነ አንድ አለ።
በጣም ጥሩ።
ራሱንም አብንም እየጠቀሰ ነው የሚያወራው።
አዎ፣ ስለዚህ እዚህ ጋር ኢየሱስ እዚህ ጋር መካከለኛ ነው የተባለው።
ራሱንም አቡንም እየጠቀሰ
እሺ፣ እዚህ ጋር እንዳይስቱ መካከለኛው ጳውሎስ ሲናገር አንድ አምላክ አለና በአምላክና በሰው መካከለኛው ደግሞ ኢየሱስ ነው እያለ እንጂ አንድ እግዚአብሔር ሲል እዚህ ጋር ከላይ ጠቀሰው ሌላን አካል ነው አይደል? አብን አይደል?
ችግር የለም፣ ችግር የለም።
እኮ መካከለኛ ሲባል እኮ መካከለኛው አንድ ነው ከአንድ አምላክ እኮ። ስለዚህ እዚህ ጋር አሁን አንድ እግዚአብሔር የተባለውን ይሄኛውን አንዱን እግዚአብሔር ማርያም ወልዳዋለች ወይ?
ክርስቶስ ማለት የአብ መገለጥ ነው።
ክርስቶስ
እንደዚህ ላስረዳ። ክርስቶስ ማለት የአብ መገለጥ ነው። እኔን ያየ አብን አየ አለ ዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔርን አንድ ያየ እንኳን የለምና ከአባቱ ፍቄ ወጣ አንድያ ልጁ ተረከው አይደለም የሚለው።
እኮ ያኛውን እግዚአብሔርን ትወልደዋለች ታዲያ ማርያም? እኔ እኮ ጥያቄ ወልዳዋለች ወይ ታዲያ ማርያም ወልዳዋለች ወይ ያኛውን አካል ወልዳዋለች ወይ ነው ጥያቄ።
መልኩ
እሱማ ይኸው ዮሐንስ ወንጌል 5:37 ላይ የላከኝ አብ ስለኔ መስክሯል፣ ድምፁን ከቶ አልሰማችሁትም መልኩንም አላያችሁትም አለ ኢየሱስ። አብ ድምፁን መልኩም እንዳልሰማ ተናገረ። ድምፁን አልሰማችሁትም መልኩንም አላያችሁትም። ይሄ ድምፁና መልኩን ማንም ያላየው ይሄኛውን አካል ማለትም አንድ አምላክ ተብሎ አንደኛ ጢሞቴዎስ ላይ የተጠቀሰውን አካል ማርያም ወልዳዋለች ወይ?
Okay፣ በጣም ጥሩ ጥያቄ። አሁን አንተ በቀጥታ አብ አባት ነው፣ ወልድ ልጁ ነው፣ መንፈስ ቅዱስን አንተ አብ ማርያም ወልዳለች ወይ ነው።
እኮ ይሄ አዎ፣ እዚህ ጋር እኮ ኢየሱስ እኔን ልኮኛል፣ የላከኝን ድምፁንም መልኩንም አታውቁትም አለ ኢየሱስ። ድምፁንም አልሰማችሁትም፣ መልኩንም ጭራሽ አላያችሁትም አለ። ይሄ ማለት እንዳልተወለደ እኮ ግልጽ ነው። አሁን አንተ በአፍህ አልመሰክር አልክ እንጂ።
ምኑን?
ማርያም አብን ወልደዋለች
እንዴ? አብን ማርያም ወልዳለች መቼ አልኩ እኔ?
ስለዚህ ያልተወለደ እንዳለ አሁን ተስማማን ማለት ነው። ስለዚህ ይሄ አብ አንድ አምላክ ነው።
እንዴ አብ አንድ አምላክ ነው። አዎ።
ስለዚህ ማርያም ያልወለደችው አንድ አምላክ አለ ማለት ነው።
ማርያምን የራሱ አንድ ነገር ልንገር አባዬ፣ ይኸውልህ በጣም በተረጋጋ መንፈስ ስማኝ። አብን አልወለደችም ወልድን የወለደችው እኮ ነው ያልኩ።
ስለዚህ አንድ ያልተወለደ ሌላ አምላክ አለ ማለት ነው።
እንዴ አብ ማርያም አልወለደችም። አሁንም ደግሜ ልንገርህ፣ ወልድን የተወለደው።
ነገሩኝ። አዎ ደግመው ደጋግመው ነገሩኝ። እኔ አሁን ይሄ አንደኛ ጢሞቴዎስ ምዕራፍ 1 2 አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ፣ አንደኛ ቆሮንቶስ 8 4 እና 6 ላይ አንድ አምላክ አብ አለን ብሎ ይናገራል። አንድ እግዚአብሔር በቁጥር ይሄ አንድ አምላክ የተባለ አካል ማርያም አልወለደችውም አይደል?
አብን ማርያም አልወለደችም።
ያልተወለደ አንድ አምላክ አለ
ማርያም አብን አልወለደችም።
እኮ ያልተወለደ ሌላ አምላክ አለ ማለት ነው።
ሁለት አምላክ የለም፣ አንድ አምላክ ነው።
የተወለደውን አምላክ ካደረጉት ሁለት ነው የሚሆነው።
እሱን አንተ አየህ፣ እችን የፈለግኩት አሁን ያልከውን እችን መምታት የምትፈልገውን እችን የፈለግኩት ያንተን እውቀት እችን የፈለግኩት
እኮ ሁለት ሆነ። እርሱ የተወለደውን አምላክ ነው።
No, no, no፣ እንደዛ አይደለም። አንድ ነገር ልንገርህ።
እንዴት ችግር ላይ ገብቶ ያብራሩልኛል።
አሁን ስማኝ፣
እንዴት ችግር አንዴ ልንገሩት ነው ያብራራሉ። ደቂቃ ሰጥቼ ያብራራሉ።
እኔን
አንዴ ብቻ Prophet ይሰማል። እዚህ ጋር አሁን ምን አሉ እርሶ? አሁን ችግር ውስጥ የገቡት እዚህ ላይ ምን መሰሎት? እርሶ የተወለደው ማርያም የወለደችው አንዱን አምላክ ነው ብለው ተናገሩ። እምነቱን ነገሩን። የዛኔ እኛ ወደ መጽሐፍ ቅዱስ ስንመጣ መጽሐፍ ቅዱስ ራሱ ነው ይሄን ችግር ውስጥ የከተቱት ያለው። መጽሐፍ ቅዱስ ራሱ አብን አንድ አምላክ
ችግር ውስጥ አልገባም። አይዞ አይዞ፣ ችግር ውስጥ የለውም። እኔ ለወደፊትም አልገባም።
እሺ መልሱልና። እንደዛ እኮ ያልተወለደ አንድ አምላክ አለ።
እየመለስኩልህ አይደለ እንዴ?
መልሱ። እሺ ያልተወለደ አምላክ አለ።
እሺ አሁን አንተ አውርተሃል፣ ሌላም ህዝብ እየሰማ ነው። አዳምጠኝ። 782 ሰው አለ።
ጥያቄ ጠይቁ ብለውኝ እኮ እሺ ቆይ እዚህ ግልጽ የሚያደርግ አንድ ጥቅስ ልጠቀምና ከዛ በኋላ በቃ የእርስዎን ምንም ላስጨንቆት አልፈልግም። እቺ አንድ ጥቅስ
ምንም ለዛ እንዳታስብ አታስብ፣ አይዞህ አታስብ። እኛ የዳነን ሰዎች confidence ያለን ሰዎች በአምላካችን የምንታመን ሰዎች ነን።
ሉቃስ ወንጌል ምዕራፍ እሺ
አይዞህ እንዳትፈራ። ለዚህ
ችግር የለም ይሁንልዎት። በቃ ችግር ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ አለ፣ ስሙን ኢየሱስ ትይዋለሽ አለ። እዚህ ጋር ስለ ኢየሱስ እያወራ ነው አይደል?
አዎ።
ቁጥር 32 ላይ እርሱም ታላቅ ይሆናል አለ። ስለ ኢየሱስ ነው አይደለ? እርሱ ታላቅ ይሆናል የተባለው
እሱም የልዑል ልጅ ይባላል።
ይባላል አለ ከዛ ጌታ የአባቱን የዳዊትን ዙፋን ይሰጠዋል አለ።
አምላክም
እዚህ ጋር ጌታ አምላክ አልተወለደም። እዚህ ጋር ሰጪ ጌታ አምላክ አለ።
ቀጥል ቀጥል።
እኮ ለኢየሱስ የሚሰጠው ማን ነው? ለኢየሱስ ዙፋን የሚሰጠው ማን ነው?
እሺ ጨረስክ?
ጌታ አምላክ ይበሉኝ። አይዞት የተጻፈውን ነው የጠየቅኩት። ለኢየሱስ ዙፋን የሚሰጠው ማን ነው?
እኮ አሁን ጥቅስ ጨምርልኝና አንተ ዝም በላ እኔ ላውራ።
እንዴ ጥያቄ የጠየቅኩት እኮ ነው። ለኢየሱስ ዙፋን የሰጠው ማን ነው?
ጥያቄ ልመልስ። አንተ ይኸውልህ አስተማሪ፣ አሁን አንተ እየጠየቅክ ነው አይደለ? ጥያቄ ጠይቅና ዝም በላ፣ ዝም በልና እኔ መልሴን ስማ።
ይኸው ዝም አልክ።
አዎ እሺ። በመጀመሪያ ከመጀመሪያ ልነሳልህና አንድ እግዚአብሔር አለ፣ አንድ አብ አለ።
ይሄኛውን ጥቅስ Prophet
እግዚአብሔርና በሰው መካከል ያለው አንድ
ይሄንን ጥቅስ ያብራሩልኝ። ይሄንን ይኸው screen ላይ የተከፈተውን ብቻ ያብራሩልኝ።
አይ ቆይ ከመጀመሪያ ለምንድን ነው አትዝለላ? ስትያዝ አትዝለል።
እሺ የቅድሙ ልክፈትልኝ።
ስትያዝ ለምን ትዘላለህ? ስትያዝ አትዝለል።
ጌታ አምላክ ይላል። ይኸው በ screen ጌታ አምላክ ለኢየሱስ ዙፋን ሰጠው።
አረ መምህሩ፣ አረ መምህሩ ስትያዝ አትዝለል።
እሺ ይቀጥሉ።
አዳምጠኝ። እኔ ልስማ። እኔ ችግር የለ። እኔ እኮ ይኸውልህ ከቁርአንም ጠቅሼ እነግርሃለሁ። ችግር የለብኝም። አንተ አሁን እኔ መጽሐፍ ቅዱስ ብቻ አንባቢ አይደለም ወንድሜ፣ አይዞህ አትፍራ። በደንብ ስማኝ
Prophet።
እና አዳምጠው።
አንዴ አሁን ርዕሰ ስብከት እንዳይሆንብን አሳጥረው ይመልሱልና ከዛ ወደ ስብከቱ ይሄዳሉ። አሳጥረው ግን ይመልሱልን። መጀመሪያ እዚህ ጋር አሁን እርሱ ታላቅ ይሆናል የተባለው ኢየሱስ እንደሆነ ነገሩን።
ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል።
ነው።
ከኢየሱስ ውጭ ሌላ ጌታ አምላክ አለ?
ነው።
እኮ ከኢየሱስ ውጭ ሌላ ጌታ አምላክ አለ ወይ የለም ይበሉኝ መጀመሪያ።
በጣም ጥሩ። በጣም ጥሩ። እሺ አዳምጠኛ፣ እኔን ስማኛ።
መጀመሪያ አለ ወይም የለም ይበሉኛ መጀመሪያ።
ጥያቄ ከጠየቅ ወንድሜ አንድ ነገር ልንገርህ፣ አንድን ማዳመጥና መናገር ካልቻልክ ሚዲያ ለኮ መውጣት የለብህም። በቤት ነው መጨረስ ያለብህ። እኔን ስማኝ፣ እኔን ስማኝ።
እሺ ቀጥሉ።
ሰማው አይደለ? እኔ ሀይ እኔን አሁን እኮ ይሄ ዓለም እየሰማ ያለው ጉዳይ ነው። አዳምጠኝ።
እሺ።
አብ አባት ነው አልን አይደለ?
ምንድን ነው ጥያቄ Prophet?
የአባቱን ዙፋን
ምንድን ነው የጠየኩት? ምንድን የጠየኩት ጥያቄ ይድገሙልኝ እስቲ አንዴ። እሺ።
የጠየኩን ጥያቄ
አዎ ድገምልኝ። እኔ ምንድን ነው ብዬ ጠየኩ?
መጀመሪያ አንድ እግዚአብሔር አይወለድም አልክ። እሱ ላይ ስትያዝ ዘለ ወደዚህ መጣ።
አይ ተው ይተውት እሱንና እዚህ ጋር እርሱ ታላቅ ይሆናል የልዑል ልጅ የሚባል ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። እዚህ ጋር ከኢየሱስ ውጭ ሌላ ጌታ አምላክ አለ ወይ ነው? ይሄ ነው ጥያቄ። ይሄንን ይመልሱልኝ። ከኢየሱስ ውጭ ሌላ ጌታ አምላክ
በቃ ይሄን ልመልስልህ። መጀመሪያ ግን አንድ ጥያቄ አንድ ነገር ልበልክ። አንድ ነገር ሲጀምር ሳጨርስ አትዝለል፣ ለወደፊቱ ማለት ነው። እሺ እሱን ጨርሻለሁ። አንድ ነገር ፍጻሜውን ሳታቅ ጀምረ ሳጨርስ አትውጣ፣ ከርዕስ አትቀይር። እሺ ተባረክ።
ሰበብ እንዲያመልጡ ሰበብ አልሰጡትም።
ጌታ ኢየሱስ ይወዳል።
የፈለገ ቢሰድቡኝ ምንም ቢሉኝ ማለት ጸጥ ነው ብለው፣ ምክንያቱም አውቃለሁ አደባባይ ላይ እንዳለን አውቃለሁ። ለዛ ምንም ይስደቡኝ ይርገጡኝ፣ አደባባይ ይዞሯታል እንጂ
እኔ አልተሳደብኩም እንዴ! ኧረ ስድብ አይፈቀድም።
እሺ ይቀጥሉ። ይኸው ጌታ ሌላ ከኢየሱስ ውጭ ሌላ ጌታ አምላክ አለ ወይ?
እሺ ምን ላይ ነው ያወጣኸው?
አሁን በቃ እንደማለቁት ገባሁት ማለት ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 32።
Okay ሉቃስ፣ እሺ ልክፈተው፣ Bible ልክፈተውና
እሺ
ችግር የለውም። በፈለግከው መንገድ ብትመጣ ቁጥር 30። እሺ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱም የዳዊትን ዙፋን ይሰጠዋል። እሺ ቀጥል።
አዎ ለኢየሱስ ዙፋን የሚሰጠው ማን ነው? ጌታ አምላክ አይደል?
አዎ ቀጥል።
ከኢየሱስ ውጭ ሌላ
ቀጥል። አባት፣ አብ።
ጌታ አምላክ ነው የሚለው።
አብ።
ጌታ አምላክ ነው የሚለው።
አብ
እኮ አይቀይሩት። ጌታ አምላክ አዎ እኔ ደግሞ የጥቅሱ ነው።
እኮ። ጌታም አምላክም ነው።
አዎ እሺ፣ ከኢየሱስ ውጭ ከኢየሱስ ውጭ ሌላ ጌታ አምላክ አለ?
ጌታም አምላክም ነው። ጌታም አምላክም ነው። አምላክም ነው እንጂ አምላክ አብ አምላክ አይደለም እንዴ?
አዎ እዚህ ጋር ነው የምጠይቀው። ከኢየሱስ ውጭ ማርያም ያለ እየጠየቅኩት ያለው ከኢየሱስ ውጭ ሌላ ጌታ አምላክ አለ?
አብ አምላክ አይደለም? ጌታም አምላክ ነው። ጌታም አምላክ ነው። ይኸውልህ አንድ ነገር ተረዳ። አሁን ይሄ ትምህርት እንዲገባ ከፈለግ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ።
አልመለሱትም። ጥያቄ አረ ጥያቄ እሱ አይደለም። ከኢየሱስ ውጭ ሌላ ጌታ አምላክ አለ ወይ? ይሄ ነው ጥያቄ።
አንተ የምትጠይቀው ጥያቄ እኔ የሚመልሰው ነው መልሱ። አንተ ያነሳው አይደለም መልሱ እኔ ጋር ነው ያለው። አንተ ጠያቂ ነህ። አንተ እኮ ስላልገባ ነው እኮ የምጠይቀው።
እኮ ከኢየሱስ
አንተ ስለማታውቅ አይደለም የምጠይቀው። አውቀህ ብትሆን እኮ አትጠይቅም።
እኮ መልሱን እንዴ እርስዎ እኮ
እውቀቱ እኔ ጋር ነው ያለው።
እኮ ይመልሱ። እውቀቱን እኮ ለማወቅ እኮ ነው። ጌታ አምላክ ከኢየሱስ ውጭ ሌላ ጌታ አምላክ አለ ወይ?
አዎ አባት አብ አለ፣ ወልድ ኢየሱስ ክርስቶስ አለ እያልኩ ነው።
ከኢየሱስ ውጭ ሌላ ጌታ አምላክ አለ ወይ? አዎ በሉ ካለ። ከኢየሱስ ውጭ ሌላ ጌታ አምላክ አለ ወይ?
ስንት አምላክ ነው ያለው?
እዚህ ያላችሁ ሰዎች ለምን አዎ እንደማይል ታውቃላችሁ? አዎ ካለ ያልተወለደ ሌላ አምላክ አለ ወይ እንደምለው ስለሚያውቅ ነው። በቃ ቀድሞ አፉን ዘግቶ ጸጥ ያለው ከዚህ አልንቀሳቀስ ያለው ለዛ ነው። ቀጥሎ የሚመጣው ጉድጓድ ነው። እዚህ ጋር ከተስማማሉ ቀጣዩ ጉድጓድ ስለሆነ ነው።
ምኑ?
እዚህ ጋር እኮ አሁን ለእነሱ ነው የነገርኳቸው፣ ለቤተሰቦች የነገርኳቸው አታስብ።
አንድ ነገር ልንገርህ ክብርዬ፣ ክብርዬ አንድ ልንገርህ፣ ይኸውልህ ይኸውልህ አዳምጠኝ።
ቆይ ጌታ አምላክ ከኢየሱስ ውጭ ሌላ ጌታ አቡበከር በቃ እና Prophet አመሰግናለሁ ለጊዜው።
አዳምጠኝ።
እኔ ትንሽ የበለጠ ሰው ላቀብሎት ትንሽ ከኔ እውቀትም በብስለትም የተሻለ
ይኸውልህ አዳምጠኛ። ይኸውልህ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ። አንድ አምላክ ራሱን በሶስትነት የገለጠ አለ። መዳን በሱ ብቻ ነው። አምና አንተም ከሲኦል አምልጥ።
መስሉልና
ኢየሱስን ካላመንክ ወደ እግዚአብሔር መንግስት አትገባም፣ አትድንም።
ስብከት ብቻ እኮ ነው። እስካሁን እኮ የጠየቅኩትን አልመለሱልኝ። ዝም ብሎ ስብከት ብቻ ሆነ። አሁን አቡበከር ደግሞ ሲቀጥል
በደንብ መለስኩልህ። እኔ እንዲመልስልህ አልፈለክማ፣ እንዲመልስልህ እኮ አልፈለክም።
በቃ ችግር የለው። እኔ አለመፈለጌን ችግር ህሊና ስለሚያውቅ እኔ አሁን ስጠይቁት አቡበከር ደግሞ እስቲ ቀጣዩን ያስረዳሁት።
እሺ Prophet ሰላም ነው?
አዎ ይኸውልህ፣ እግዚአብሔር ይመስገን።
አንተ በ80 ነው እየነዳ ያለው። ሊያቆም ራሱ ፈቃደኛ አይደለም ለሰላምታ ራሱ። አይ ያው እየታዘበ
እግዚአብሔር ይመስገን እኮ ነው ያልኩህ።
Okay እሺ፣ ረዥም ሰዓት እያዳመጠ
አሁን
ኦረ በለ።
አቡበከር፣ አቡበከር፣ አቡበከር።
እሺ።
አቡበከር፣ አንተ ሰላም ስትለኝ ሰላም ነው ያልኩ። ለኩነኔ አትሩጣ። ምን ህዝብ እኮ እየሰማ ነው።
Okay እሺ። ቀደም ያው ረዥም ሰዓት እየተከታተልን፣ ኧረ በል፣ ኧረ Prophet ቆይ አንዴ፣ ረዥም ሰዓት እየተከታተልን አብዱልከሪም ለጠየቀው ለአንዱ ጥያቄ መልስ እየሰጡ አልነበረም።
እንዴ ሰላም
ችግር የለውም። አሁን ምን እናደርጋለን መሰሎት?
እሺ።
አንዴ ቪዲዮ ልክፈትና የሆነች መስመር እናስይዝና አብዱ ጥሩ ስለጀመረው አብዱል ከሪም ራሱ ቢቀጥለው የተሻለ ይሆናል። ቆይ እስክሪብቶአችን የታለ? አንዴ አንዴ አንዴ። Okay፣ በደንብ አድርጋችሁ አስተውሉ። አሁን diagram ነው የምንሰራው እና ሀሳቡን ቀለል አድርገን ማለት ነው። Okay፣ አንዴ ቪዲዮ ላብራ። Okay፣ አብዱልከሪም ከጠየቁት ጥያቄ ፍንክች የምለው ነገር የለም። እሺ Prophet ይሰማል አይደል ድምጼ?
አትበል። በጣም በጣም ደስ ይለኛል።
እሺ፣ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ።
መንፈስ ቅዱስ አለ።
እነዚህ ሶስቱ አንድ ላይ አንድ አምላክ ናቸው አይደለ?
አሜን። እውነት ነው። አዎ።
ይሄ አንድ አምላክ ተወልዷል።
እ
አንዱ አምላክ ተወልዷል።
በወልድ በኩል አዎ።
Okay፣ በወልድ በኩል አብ ተወልዷል።
እ
ቆይ እሺ፣ አንዴ ከዛ በፊት ምን እናድርግ መሰሎት? ቆይ ለእርሶም እንዳያደናገሩ ሌላ ጥያቄ። ወልድ ተወልዷል አይደለ?
አዎ።
Right። መንፈስ ቅዱስ ተወልዷል።
እ
መንፈስ ቅዱስ ተወልዷል።
ከመንፈስ ቅዱስ ነው የጸነሰችው። መንፈስ ቅዱስ አይደለም ወልድ ነው የተወለደው።
በጣም የሚገርም Information ነው። በጣም የሚገርም information ነው። እናመሰግናለን። እሱ ተወልዷል።
በጣም በጣም ወልድን የተወለደው።
መንፈስ ቅዱስ ተወልዷል። ከማን ነው የጸነሰችው? አዎ፣ ከማን ነው የጸነሰችው አይደለም። መንፈስ ቅዱስ ተወልዷል ወይ?
ወልድን የተወለደው።
ወልድማ right አረኩለት እኮ፣ ሁለተኛ right አልደግምም። አሁን መንፈስ ቅዱስን right X ስላደረግ ነው። ተወልዷል ወይ መንፈስ ቅዱስ?
መንፈስ ቅዱስ አይደለም፣ ራሱ መንፈስ ነው። ወልድ መንፈስም ነው ስጋም ነው።
በጣም ይገርማል። ወልድ መንፈስ ነው ስጋም ነው። በቃ ይዘናል። እሺ፣ መንፈስ ቅዱስ ተወልዷል ወይ?
አዎ ያዘው። መንፈስ ቅዱስ ተወልዷል ወይ? እንዴ መንፈስ ቅዱስ አይደለም ወልድን የተወለደው እያልኩ።
ወልድ እንደተወለደማ right አደረግኩኝ። መንፈስ ቅዱስ ተወልዷል ወይ? አልተወለደም በሉኝ።
መንፈስ ቅዱስ አይደለም ወልድን የተወለደው።
ወልድማ ያው ተወልዷል።
አሰም እንዴ ለምን ትደጋግማለህ ነገር?
እሺ ቆይ ይኸው ወልድማ ተወልዷል።
እና ሌላ የተወለደ ለምን ትፈልጋለህ?
በትልቁ right አድርግለት።
እኮ የተወለደ ሌላ ለምን ትፈልጋለህ?
ወልድ ላይ በትልቁ right አድርግ እንደምንም እንዲታይ።
እሺ ቆይ አሁን እንደዛ ከሆነ ያው right እዚህ ድረስ ይዩት። አሁን የመንፈስ ቅዱስን ይንገሩኝ። እሱ ተወልዷል ወይ አልተወለደም በሉኝ። 837 ሰው የእርሶን እየጠበቀ ነው። እኔ attendance ልሞላ ነው right X ላደርግ። ተወልዷል ወይስ አልተወለደም?
የተወለደው ወልድ ነው በመንፈስ ቅዱስ አማካኝነት።
Thank you። እሺ፣ ስለዚህ በመንፈስ ቅዱስ አማካኝነት ተወልዷል። እስካሁን ሶስት ነገር ያዝኩኝ። በመንፈስ ቅዱስ አማካኝነት ነው የተወለደው፣ በመንፈስ ቅዱስ አማካኝነት ነው የተጸነሰው። ወልድ ራሱ መንፈስ ነው። በጣም ጎበዝ። በቃ ሶስቱ ጥሩ ነው፣ ይዘነዋል። አሁን ጥያቄን ይመልሱልኝ። መንፈስ ቅዱስ ተወልዷል ወይ አልተወለደም ይበሉ ወይ ተወልዷል ይበሉ። ሁለቱም ግልጽ ያድርጉልኝ።
ወልድን የተወለደ ወንድሜ።
በቃ ተወኝ ነው በቃ በሌላ በቃ ተወኝ ተወኝ።
ለምን Adjust ለምን አናደርገውም? ጥያቄው ቆይ
በግድ አታፍነው፣ አታስጨንቀው። ምን ታደርገዋለች? በቃ እምቢ አለ እኮ፣ በቃ ተውኝ አለ።
Okay።
ማን ነው የሚጨነቀው? ወይ እንዴ ነው ሰው? ይኸውልህ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ይሄን እውቀት የሚሽር ከሰማይ በላይ እንኳን መላእክቶች ዘንድ የለም። አስረግጬ የምነግርህ ማለት ነው። የምድር ዳርቻ ፈጣሪ ፍጥረት የተባለ ሙስሊም በል ካቶሊክ በል ኦርቶዶክስ በል ያለ ክርስቶስ ሕይወት የሌለው አንዳችም ራሱ መሐመድን የፈጠረው ክርስቶስ ነው።
አይ ተው፣ እንደዛ አትበል። እሺ።
ክርስቶስ አምላክም ነው።
እሺ፣ የት ጋር ኢየሱስ ፈጣሪ በቃ አሁን የተናገሩትን ነገር ማስረጃ ስለምንፈልግ ኢየሱስ እንደዛ ብሎ አስተምሯል።
ፈጣሪም ነው።
Prophet፣ እኔ አምላካችሁ ነኝ፣ እኔ ፈጥሬያለሁ ፈጣሪ ነኝ ብሎ አስተምሯል ኢየሱስ?
አዎ።
እሺ፣ ምዕራፍና ቁጥር ይንገሩን። ኢየሱስ እኔ ፈጥሬያለሁ ፍጥረቱን ብሎ የተናገረበት ወይም ደግሞ እኔ ነኝ የፈጠርኩት ፍጥረቱን ብሎ ያስተማረበት ካለ ይንገሩን። ካልሆነ ግን ለንግግሮት ይቅርታ እንዲጠይቁ እንላለን። መጀመሪያ ለዚህ ማስረጃ ካሌሎት ማለት ነው።
መስረጃ የሌለው በክርስትና ሕይወት አለ እንዴ?
እሺ፣ ኢየሱስ እንደዛ ያስተማረውን እንዳይስቱ፣ ኢየሱስ ያስተማረበትን ነው እየጠየቅኩት ያለው። ከሌለ የለም ይሉኛል። እሺ፣ ኢየሱስ እኔ ፈጣሪ ነኝ ብሎ ያስተማረበትን ይጠይቁኝ፣ ያሳዩኛል ማለት ነው።
አዎ፣ አሁን ጥሩ ጥያቄ ነው። አንዱ በዚህ አሁን ሙስሊሞች የሚያነሱት ጥያቄ የቱ ጋ ነው እሱ ጌትነቱ እኔ ጌታ ነኝ ያለበት የቱ ጋ ነው ነው አማርኛ?
አላልኩም እንደዛ። እኔ ፈጣሪ ነኝ የተናገሩት ስለ ፍጥረት ያወሩት እርሱ እኔ ፈጣሪ ነኝ ያለበትን ያሳዩኝ መጀመሪያ። እኔ ፈጣሪ ነኝ ወይም እኔ አምላክ ነኝ ያለበትን።
አንሳ፣ የዮሐንስ ወንጌል ምዕራፍ 13 አውጣ።
እኔ ፈጣሪ ነኝ ነው የሚለው ነው እዛ ክፍል አይደል?
አዎ፣ እኔ ጌታችሁ ነኝ ይላል።
አይ፣ ፈጣሪ ነው ስለሚለው ያሳዩኝ። ጌትነትማ ማንም እኮ አብርሃም ሳራ አብርሃምንም ጌታ ብለዋለች። አዲስ ነገር አይደለም። ፈጣሪ ነበር ያሉን። አሁን ቅድም ኢየሱስ
ጌትነት ይሄ አዲስ ነገር ነው። አዲስ ነገር ነው። የእሱ ጌትነት አምላክነት ነው።
አይ አይደለም። እሱን መጀመሪያ ፈጣሪ የሚል የለም ይበሉ።
እሷ የቤቱ ባሏ ነው።
ወደዚህ ነጥብ እመጣለሁ። ወደዚህ ነጥብ እንድመጣ መጀመሪያ ኢየሱስ ፈጣሪ ነኝ ብሎ አላስተማረም፣ አምላክ ነኝ ብሎ አላስተማረም ይበሉኝ። ካስተማረ ያሳዩኝ፣ ከሌለ የለም ይበሉኝ። ወደዚህ ነጥብ ደግሞ እመጣለሁ።
ይኸውልህ ዕብራውያን ምዕራፍ 1 ላይ እንዲህ ይላል።
የዕብራውያን ጸሐፊ
ከጥንት ጀምሮ
ከኢየሱስ ኢየሱስ አላስተማረም። ኢየሱስ እኮ ነው ያልኩት። ምን ሆነዋል? ኢየሱስ አስተምሯል ወይስ አላስተማረም ነው ያልኩት። እሱ ላይ ከሌለ አሁንም ከኢየሱስ የለም፣ ግን ከሌላ ቦታ አመጣልሃለሁ ማለት ይችላሉ።
የዮሐንስ ወንጌል ራሱም የተናገረ አለ። ቀጥሎም ደግሞ ሐዋርያውን ጳውሎስም ስለሱ
አዎ፣ ራሱ ያስተማረውን ያሳዩ። ራሱ ያስተማረው እኔ ፈጣሪያችሁ ነኝ፣ እኔ አምላካችሁ ነኝ ያለበትን እስቲ ይኸው መስማት እንፈልጋለን። እኔ አምላካችሁ ነኝ ወይም ፈጣሪያችሁ ነኝ ያለበት ካለ እርሱ የተናገሩት ኢየሱስ የነቢ መሐመድ ፈጣሪ ነው ብለው ተናግረዋል። ይሄን ኢየሱስ እኔ ፈጣሪ ነኝ ብሎ መቼ አስተምሮ ነው እንደዚህ የተናገርከው? ለዚህ ንግግር ወይ
ማን የተናገረውን ያልከው?
አንተ ነው የተናገርከው።
ማን የተናገረውን ያልከው?
አንተ አላልክም? አሁን ቅድም ኢየሱስ የነቢ መሐመድ ፈጣሪ ነው አላልክም?
ምን ምኑን?
ቅድም
የምድር ሁሉ ዳርቻ ፈጣሪ ነው።
ነቢ መሐመድ ቢለውን ቃል በቃ ይህንን ትምህርት ከኢየሱስ መስማት እንፈልጋለን።
አንድ ፍጥረት በሙሉ
ኢየሱስ እንደዚህ ብሎ አስተምሯል። እስቲ ማስረጃውን ይስጡን please።
ፍጥረትን በሙሉ አዳምን ማን ነው የፈጠረው?
አረ ኢየሱስ ያስተማረበትን ይስጡን። አምላክ ነው የፈጠረው አዳምን እንጂ ኢየሱስ እንደፈጠረ ኢየሱስ ተናግሮ አስተምሮ አያውቅም። ይሄ ኢየሱስ ትምህርት አይደለም። ከክርስቶስ
ኢየሱስ አምላክ ነው፣ አምላክ ነው ኢየሱስ።
የት ጋር ነው እንደዛ ብሎ
አዳምን የፈጠረው? አዳም የፈጠረው አምላክ አይደለ እንደ ኢየሱስ አምላክ አይደለ? ቅድም አንተ በገዛ አንስተህ አላነበብክም?
እሱ አንተ ጭንቅላት ላይ ነው ያለው። ኧረ
ሉቃስ ምዕራፍ 1 ላይ ሉቃስ ምዕራፍ 1 ላይ አምላክነቱን አላነበብክም?
Prophet እሱ Prophet አንዴ ይረጋጉ። ይሄ ኢየሱስ አምላክ ነው የሚለው ነገር እርሶ ጭንቅላት ላይ ያለው እንጂ ኢየሱስ ትምህርት ላይ የለም። አይ እኔ ጭንቅላት ላይ ሳይሆን ኢየሱስ ትምህርት ላይ ነው ያለው ካሉ ይሄው ሜዳውን ፈርሱም ክፍት ነው። ኢየሱስ የት ጋር ነው እኔ ፈጣሪ ነኝ አምላክ ነኝ ብሎ ያስተማረው?
እሺ፣ አንድ የሰማኝ አሁን አንተ አሁን ቅድም ሉቃስ ምዕራፍ 1 ላይ ኢየሱስን አምላክነት አላነበብክም?
እኔን ተወኝ። ምዕራፍና ቁጥር እንዴ ሉቃስ ወንጌል ምዕራፍ 3 ላይ ጭራሽ አምላክ ዙፋን የሚሰጠው አካል ሕፃን ልጅ እንደሆነ ነው የሚናገረው እንጂ አምላክ ነው የሚል ዝርዝር የለም እዛ ክፍል ላይ።
እንዴ አንተው በእጅ ላይ ሚዜን መልሰህ ትክደኛለህ ተናግረህ።
ኧረ በፈጣሪ ሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ እነሆ ትጸንሻለሽ ወንድ ልጅ ትወልጃለሽ ተባለ። ኢየሱስ የሚጸነሰው ወንድ ልጅ ነው፣ እርሱ ታላቅ ይሆናል፣ ጌታ አምላክም ዙፋን ይሰጠዋል ነው የሚለው። አምላክ ዙፋን የሚሰጠው ጽንስ እንደሆነ ይናገራል እንጂ አምላክ ነው እዚህ ጋር ብሎ ጥቅሱ በጭራሽ አይናገርም።
ያዘው፣ እዛው ላይ ያዘው፣ እዛው ያዝ፣ ጠብቀኝ፣ ጠብቀኝ፣ ሀሳብ ሳትቀይር እዛው ጠብቀኝ።
እኔ ሀሳብ አልቀይርም። ኢየሱስ ያስተማረበት መልአክም ከተናገረ ማስረጃ እንፈልጋለን። ብቻ ግን ከኢየሱስ ትምህርት ከሆነ ማስረጃ ይስጡኝ መጀመሪያ እንጂ ይህን ነገርማ ይውጡታል።
ቆይ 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 ጠብቃ። አሁን በተከፈተ ሜዳን ያለ ነው። ጠብቀኝ። በተረጋጋ ሰማለሁ፣ አንተም ትሰማኛለህ። በደንብ ስማኝ።
Okay አብዱ፣ ለእንትና ምናልባት ከተመቸህ ለአብዱል ፈታህ እንትን ስጠው፣ moderator ስጠው፣ ይቆጣጠር ታች ያለውን ነገር።
እሺ፣ የት አለ አብዱልፈታ? እሺ፣ አንድ ቁጥር ጻፍ አብዱልፈታ።
Okay፣ ጥያቄውን አስታውሱ። 791 ሰዎች፣ እኛም እንዳንረሰው አብራችሁ ለመከታተል፣ ኢየሱስ ክርስቶስ የት ቦታ ነው ፈጣሪ ነኝ ብሎ ያስተማረው? አላህ አስተምሯል ተብሏል። So እየጠበቅን ነው።
Okay፣ እሱ አንተ ደግሞ ወደ ኋላ ተመለስክ። እሺ፣ ዮሐንስ ወንጌል ምዕራፍ 3 ላይ፣ ምዕራፍ 13 ላይ ለአንተ ልመልስና ወደሱ ጥያቄ ሄዳለሁ። ወደሱ አሁን የቅድሙ ማለት ነው። እየተቀያየራችሁ ነው ጥያቄ የምታመጡት። አንድ ሰው ብቻውን ጀምሮ ይጨርስ።
ምንም ነገር የለም።